بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. القرآن يقول: إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ይህ ወለሁ ኩሉ ሸይ፣ ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 11 ነው። ሱረቱ ነምልን እየቃኘን እንገኛለን። መምለከቱ ሱለይማኒ፣ the kingdom of Suleiman፣ የሱሌይማን ዓለይሂ ሰላምን ንግስና እየተመለከትን ነው። በክፍል 10 ሁድሁድ national intelligence፣ ብሔራዊ የመረጃ ደህንነት እንደምንለው ለብሔራዊ መረጃ ደህንነቱን ሀገሪቷን በተመለከተ መረጃ ይዞ መጥቶ ነበር ሱለይማን ጋር። ሱረቱ ሰበ ማን ነው? ሱረቱ ነምል ምዕራፍ 27 ቁጥር 22 ላይ فمكث غير بعيد فقال أحطت بما لم تحط به وجئتك من سبإ بنبإ يقين። ከሰበ ተብላ ከምትጠራ ማለትም የመን አካባቢ ካለችው ሀገር እርግጠኛ የሆነ information ይዤ መጥቻለሁ። ይሄ national intelligence የምንለው ብሔራዊ ደህንነት መረጃ መረብ ነው ይዛ የመጣችው ወይም ይዞ የመጣው ሁድሁድ anyways። እናም የንግስቲቷን ንግስና እየገለጸለት ነበር። እዛ ነው ያቆምነው ክፍል 10 ላይ። 23ኛው አያ ላይ إني وجدت امرأة፣ እኔ እኮ ያገኘሁትኝ وجدت امرأة ሴት ነው ያገኘሁት። ይህች ሴት تملكهم አገሪቷን የምታስተዳድረው ሀገሪቷን የምትገዛው እሷ ናት። وأوتيت من كل شيء، she has been given all kind of things፣ ሁሉ ነገር ተሰጥቷታል። ولها عرش عظيم፣ ታላቅ የሆነ ዙፋንም አላት አለው። ሱሌይማን ዓለይሂ ሰላም ንግስናውን ከእሷ ንግስና ጋር compare አላደረገም። ለምን? ምክንያቱም ሱሌይማን ዓለይሂ ሰላም የተሰጠው political power፣ military power፣ የተሰጠው ወታደራዊና ፖለቲካዊ ኃይል፣ ኢኮኖሚያዊ ኃይል ዓላማው የአላህን ፍቃድ ማስፈጸሚያ እንጂ የእሱን ክብር ከፍ ማድረጊያ እንዳልሆነ ጠንቅቆ ያውቃል። ለዛ ነው he didn't compare himself፣ የራሱን ከእሷ ጋር አላነጻጸርም። ይልቁንስ ሁድሁድ ولها كل ማን ነው وأوتيت من كل شيء፣ ሁሉ ነገር ተሰጥቷታል፣ ولها عرش عظيم ብሎ ሲነግረው ወዲያውኑ ሱሌይማን ዓለይሂ ሰላም ያሰበው የአላህን ታላቅ ንግስና ነው። ለዛ ነው ዘልዬ ነው የምነግራችሁ። ዘልዬ 26ኛውን አያ ተመልከቱት። الله لا إله إلا هو هو رب العرش العظيم ይለዋል። الله لا إله إلا هو፣ አላህ እርሱ ነው፣ ከሱ በስተቀር በእውነት አምልኮ የሚገባው አካል የለም። هو رب العرش العظيم፣ የአርሽ የታላቁ አርሽ ጌታ እርሱ አላህ ነዋል። የራሱን ንግስና የራሱን ዙፋን ከእሷ ጋር አላነጻጸርም። ሁድሁድ ግን መጥቶ ولها عرش عظيم፣ ታላቅ ንግስና አላት ነው ያለው። ተውት ንግስናን። ዛሬ እኛ ሁል ጊዜ ራሳችንን ከሌላ ጋር compare እያደረግን ነው የምንኖረው። በነገራችን ላይ ምቀኝነት የሚፈጠረው ምክንያቱ መካከል አንዱ ራስን ከሌሎች ጋር ሁል ጊዜ ማነጻጸር ነው። አጠገባችን ካለው ጋር compare በምናደርግበት ጊዜ፣ ራሳችንን በምናነጻጽርበት ጊዜ በጊዜ ሂደት ውስጥ ምቀኝነት ይይዘናል፣ ምቀኝነት ይመጣል። ለዛ ነው ሱብሃንአላህ ዛሬ ሰዎች በአካል ሳይተያዩ በፌስቡክ ላይ፣ በኢንስታግራም ላይ፣ በቲክቶክ ላይ ብቻ ይቀናናሉ፣ ይፎካከራሉ። በአካል እኮ ተገናኝተው አያውቁም። Social media ው platform ኡ በጣም ምቹ ሆኗል፣ ራስን compare ለማድረግ ከሌላ ጋር ማለት ነው። ያ ምቀኝነትን፣ jealousy፣ ምቀኝነትን በጣም እንዲጎለበት፣ እንዲጠነክር፣ ጉልበት እንዲኖረው ያደርጋል። ሱሌማን ዓለይሂ ሰላም እንደዚህ አይነት ስሜት የለበትም። አንድ ሁለተኛ፣ ንጉስ ሲኮን፣ በጣም ሀብታም ሲኮን፣ በጣም power ሲኖር ትንሽ በልብ ላይ የሚመጣ ስሜት አለ። ያው ትንሽ አይደለም፣ እንደ ሰው ይለያያል። ይሄ egoistical personality የምንለው ስሜት ይመጣል። ኩራተኝነት ስሜት ይመጣል። ማናቸውና ነው እነሱ የሚያዙን? ማነውና ነው? ሁልጊዜ ሰው politically፣ economically አቅም እንዳለው ሲያውቅ ሌሎቹን undermine ያደርጋል፣ ይንቃል። ሌሎቹን ዝቅ አድርጎ የማየት አንድምታ አለው። ሱሌማን ዓለይሂ ሰላም ግን የንግስቲቷን ንግስና ሁድሁድ ሲነግረው automatically ያሰበው ስለ ራሱ አይደለም፣ የአላህን ታላቅ ንግስና ነው። ዛሬ በእኛ በዚህ ህይወታችን ውስጥ የምንፈልገው እኛ አባቶች፣ ዲኑን የሚመሩ አባቶች የአላህን ታላቅነት እንዲያስታውሱን ነው። የአላህን ሁሉ ነገር ያለው ጌታ መሆኑን እንዲያስታውሱን ነው። ወለሁ ኩሉ ሸይእን ብለው በየቂን ልቦናችን ውስጥ እምነት እንዲቀመጥ፣ ሁሉ ነገር ያለው አላህ ነው የሚለው እምነት ልቦናችን እንዲሰርጽ የሚያደርጉ አባቶች ነው የሚያስፈልጉን። ዱዓቶች፣ ኡስታዞች ነው የሚያስፈልጉን። እኛው ራሳችን በዱንያ ተመተን፣ በዱንያ ተወጥረን፣ የዱንያ ፍቅር ልቦናችን ውስጥ እንደ ጣዖት ሆኖ ነግሶ ኡማን ማገልገል አንችልም። ኡማን አላህ ሁሉ ነገር አለው ብለን ልንነግረው አንችልም። ሁሉ ነገር ያለው የእርሱ ነው፣ የአላህ ነው። መስጂዶች በአጠቃላይ የአላህን ክብር ነው ከፍ ማድረግ ያለባቸው። ኢስላማዊ ቴሌቪዥኖች የአላህን ክብር ነው ከፍ ማድረግ ያለባቸው። የአላህን ታላቅነት ነው። ሱሌይማን ያን የሚያክል ንግስና ኖሮት ወዲያውኑ የአላህን ትልቅነት ነው ያወጀው። لا إله إلا هو رب العرش العظيم አለ። እንደዚህ አይነት mentality ነው የሚያስፈልገን። እንመለስ። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم። ንግስቲቷ በጣም ታላቅ ንግስና ነው ያላት። ታዲያ ችግሩ ምንድን ነው? ምንም እንኳን እንዲህ የሰነጠሉ ቢሆንም፣ most powerful political military power ቢኖራቸው፣ የሳባ ትውልዶች ማለት ነው። ሁድሁድ ግን insightful ያየው ነገር አለ፣ የተረዳው ነገር አለ። ቀጠለና 24ኛው አያ ላይ وجدتها وقومها፣ መሪ እሷን እኮ የምትመራቸው ማለት ንግስቲቷና ህዝቦቿን እኮ ያገኘኋቸው يسجدون للشمس። يسجدون فعل مضارع ተብሎ ይጠራል። يسجدون للشمس فعل مضارع يفيد ديمومة፣ ያለማቋረጥ ግን ለፀሐይ ነው የሚሰግዱት አለ። يسجدون للشمس። ተመልከቱ፣ ህዝቦቿ ለፀሐይ ነው የሚሰግዱት፣ ንግስቲቷ ለፀሐይ ነው የምትሰግደው። ግን አላህ ሁሉ ነገር ሰጥቷታል። ስልጣን ሰጥቷታል፣ ሀብት ሰጥቷታል፣ ወታደር ሰጥቷታል። የሀገር መሪ ናት። ሀገሪቷ ጠንካራ የሆነ ኢኮኖሚና ወታደራዊ ኃይል አላት። አላህ ሱብሓነሁ ወተዓላ ለአንዲት ሀገር፣ ለአንድ መሪ ወይም ለአንዲት መሪ ለሆነች ሴት ስልጣንን ሲሰጥ አንዲት ሀገር ሃይማኖቷን፣ ቋንቋዋን፣ ብሔሯን አላህ አይመለከትም። አላህ ለፈለገው ነው ስልጣኑን يقسم كيف يشاء፣ በሚፈልገው መልኩ አላህ ስልጣንን፣ ሀብትን፣ መሞገስን፣ ዝናን፣ ወታደርን ይሰጣል። ለማንም ይሰጣል። አላህ ለፈለገው እሱ ይሰጣል። በምክንያት በጥበብ ይሰጣል። ዛሬ በጣም the most powerful የሚባሉ ሀገራቶች የአላህን ታላቅነት ተዕዚም የሚያደርጉ አይደሉም። ግን አላህ ሰጥቷቸዋል። Education ኑ እነሱ ጋር ነው ያለው፣ military ው እነሱ ጋር ነው ያለው፣ ትምህርቱ እነሱ ጋር ነው ያለው፣ እውቀት እነሱ ጋር ነው፣ ቴክኖሎጂ እነሱ ጋር ነው። Powerful ናቸው። ነገር ግን ልብ በሉ፣ የንግስቲቷ ህዝቦች ያን የሚያክል powerful ሆነው የሚሰግዱት ግን ለፀሐይ ነው። በዱንያ ላይ ስልጣንን መያዝ፣ በዱንያ ላይ ሀብታም መሆን መወደድን አያመለክትም። አላህ ዘንዳ መፈቀርን አያመለክትም። በኋላ ላይ ስራው ነው የሚመዝነው። በተሰጠው ነገር የሚሰራበት ነገር ነው የሚመዝነው፣ የሚወስነው እሱ ነው እጣ ፈንታውን እንጂ የተሰጠው በሙሉ አላህ ዘንዳ የተወደደ የተፈቀረ ነው ማለት አይደለም። ይሄ ማስተዋል አለብን። ይሄው ለፀሐይ ነው የሚሰግዱት፣ يسجدون للشمس። ይሄንን እኮ ሁድሁድ መጥቶ እንደ አቤቱታ እኮ ነው እያቀረበለት ያለው ለሱሌይማን። እንዴት ከአላህ ውጭ ያለ አካል ይገዛሉ? እንዴት ለፀሐይ ይገዛሉ? በተለይ ንግስቲቷ መሪ ናታ። መሪ በህዝቦቹ ላይ ከፍተኛ ተጽዕኖ አለው። በንግግሩ፣ በባህሉ፣ በስርዓቱ በሚጠቀመው የቃላት አጠቃቀም ሃይማኖቱ leader influences፣ መሪ ተጽዕኖ ያሳድራል በህዝብ ላይ። ስለዚህ እሷ ፀሐይ አምላኪ ስለሆነች ሁሉም ያንን ይከተላል። يسجدون للشمس። ሁድሁድ እኮ indirectly እያለ ያለው እንዴት تملكهم ንግስት ሆና ሀገር የምትመራ ሆና ያ ሁሉ ነገር ኖሯት እንዴት ነው ለፀሐይ የምትሰግደው? كيف يعني يسجدون للشمس من دون الله። من دون الله ሁለት ትርጉም አለው። من دون الله ከአላህ ውጭ የሆነ ለፀሐይ ነው የሚሰግዱት ማለት ነው። من دون الله أدنى يدني ማለት ዝቅ ያለ ማለት፣ ከአላህ ዝቅ ያለ ነገር። ማንኛውም ከአላህ ውጭ የሚመለክ ነገር ዝቅ ያለ ነው። أدنى يدني ነው። من دون الله ነው። ማንኛውም ከአላህ ውጭ የሚመለክ ነገር ከአላህ በታች ነው በሁሉ ነገር። Of course ከአላህ ጋር የሚነጻጸር ነገር የለም። ንጽጽር ውስጥ ገብተን አይደለም። من دون الله تحقير ነው፣ የተዋረደ ነው። ከአላህ በታች የሆነ ነገር ነው የሚያመልኩት፣ ፀሐይ ነው። በጣም የሚገርመኝ አያ ግን ይሄ ነው። وزين لهم الشيطان أعمالهم። እስካሁን ካልሰማችሁኝ ችግር የለም። አሁን ግን በደንብ አስተውሉ፣ በደንብ አስተውሉ። የዚህ ፕሮግራም ዓላማ ወይም እኔ እንደ ወንድማችሁ ኻልድ ማንኛውም የቁርአን አያቶችን የማቀውን ሳካፍላችሁ ዓላማዬና ግቤ አንድ ነው። እርሱ ምንድን ነው? ዓለምን በቁርአን መነጽር እንድናየው ነው። ሁሉን ነገር በቁርአን መነጽር ነው ማየት ያለብን። ምን ማለት ነው? በቁርአን መነጽር ማለት በአላህ ምልከታ ነው እኛ ዓለምን ማየት ያለብን። በአላህ ምልከታ፣ የአላህ ምልከታ ደግሞ ያለው ቁርአን ውስጥ ነው። አሁን ተመልከቱ የአላህን ምልከታ የሚያስተምረንን። وزين لهم الشيطان أعمالهم አለ ሁድሁድ። ሸይጣን አለው ለሱለይማን ነው። وزين لهم الشيطان أعمالهم፣ ሸይጣን እኮ ስራቸውን beautify አድርጎላቸዋል፣ ውብ አድርጎላቸዋል። አሁን ሀገሪቱን በአእምሯችሁ ሳሉት። Militarily strong ናቸው፣ economically strong ናቸው፣ politically strong ናቸው። እነዚህ ህዝቦች ለፀሐይ ነው የሚሰግዱት። ሸይጣን ደግሞ ስራቸውን ውብ አድርጎታል። አምልኮ ስርዓታቸውን ውብ አድርጓል። ሸይጣን ስራቸውን beautified አድርጎታል፣ አስውቦታል። ልብ በሉ፣ እነዚህ ሰዎች ምንም ያህል ጠንካራ ፖለቲካ ቢኖራቸው፣ ምንም ያህል ጠንካራ ወታደር ቢኖራቸው፣ ምንም ያህል ሀብታሞች ቢሆኑ የሸይጣን መጫወቻዎች ግን አሻንጉሊቶች ነበሩ። ለምን? አላህን ስለማያውቁ። አላህን ስለማያውቁ ለፀሐይ ነው የሚሰግዱት፣ ለፍጡር። አላህን ስለማያውቁ ለሸይጣን ነው የሚገዙት። ከፀሐዩ ስግደት ጀርባ ያለው ሸይጣን ነው፣ የሚመለከው ሸይጣን ነው፣ የሚወደሰው ሸይጣን ነው፣ የሚሞገሰው ሸይጣን ነው። وزين لهم الشيطان أعمالهم። بناء على ذلك በዚህ ላይ ተመስርቼ በሱረቱ ነምል 23ኛው አያ ላይ ተመስርቼ ሱረቱል አንከቡት ልውሰዳችሁ። ሱረቱል አንከቡት ምዕራፍ 29 በቁጥር 38 ላይ አላህ ስለ ዓድና ስለ ተሙድ ህዝቦች ይነግረናል። ስለ ዓድና ስለ ተሙድ ህዝቦች። የዓድና የተሙድ ህዝቦችን ታውቃላችሁ፣ በቁርአን ውስጥ በጣም በብዛት ተወስተዋሉ። እንዲህ ይላል አላህ፣ وعادا وثمود፣ ዓድና ተሙድ በተመለከተ وقد تبين لكم من مساكنهم፣ እንዴት አላህ እንዳወደማቸው ከተሞቻቸውን ቤቶቻቸውን አይታችሁ አላህ ግልጽ አድርጎላችኋል ይላቸዋል ለመካ ቁረይሾቹ በወቅቱ ለነበሩ ሙሽሪኮች። ምክንያቱም የዓድና የተሙድ ህዝቦች በአረቢያን ምድር ነበር የሚኖሩት። አላህ እንዴት እንዳወደማቸው ያወደማቸው አታሩ ወይም ደግሞ እንትኑ ይታያል፣ ቅሪቱ ይታያል። አይተዋሉ፣ እንዴት አላህ እንዳወደማቸው ቅሪቱን አይተዋሉ። ከዛ ቀጥሎ ምን ይላል አላህ ስለ ዓድና ስለ ተሙድ ሲያወራ? وزين لهم الشيطان أعمالهم ይላል። ሸይጣን ስራቸውን ውብ አድርጎ አሳያቸው። ዓድ ምን አይነት ህዝቦች ነበሩ ታውቃላችሁ? የዓድ ህዝቦች ሱረቱል ፉሲለት ላይ وقالوا من أشد منا قوة አሉ። Who's more powerful than in terms of power, who's more powerful than us in terms of military፣ በወታደራዊ ኃይል፣ በጉልበት፣ በኃይል ከኛ የበለጠ ማን ነው አሉት ለወንድማቸው ለነቢያቸው ሁድ ዓለይሂ ሰላም። من أشد منا قوة፣ ይመጣል ብለህ የምትለን ቅጣት ማን ነው እኛን የሚያጠቃን? በጣም powerful ነበሩ። የተሙድ ህዝቦች በጣም ባለጸጎች ነበሩ። አላህ ምን አለ? وزين لهم الشيطان أعمالهم፣ ስራቸውን ሸይጣን ውብ አድርጎ አሳያቸው። فصدهم عن السبيل፣ ከመንገድ አስወጣቸው። وكانوا مستبصرين። ይህን ፈልጌ ነው የመጣሁት ሱረቱል አንከቡት ላይ ምዕራፍ 29 ቁጥር 38 ላይ وكانوا مستبصرين፣ የዓድና የተሙድ ህዝቦች مستبصرين ነበሩ አሉ። Deep insightful ያላቸው፣ deep thinkers፣ በጥልቀት የሚያስቡ አስተዋይ በጥልቀት የሚያስቡ፣ አእምሯቸውን የሚጠቀሙ ሙስተብሲር ነበሩ አለ አላህ። ሙስተብሲር ሆኖ የጭንቅላት ባለቤት ሆኖ የአእምሮ ባለቤት ሆኖ ግን ሸይጣን ተጫውቶባቸዋል። ይኸውልህ በደንብ አድምጠኝ። ሸይጣን ጉዳዩ አይደለም። ንጉስ ብትሆን፣ መሪ ብትሆን፣ ተመሪ ብትሆን፣ አዋቂ ብትሆን፣ አላዋቂ ብትሆን፣ genius ብትሆን፣ genius ባትሆን፣ ሀብታም ብትሆን፣ ድሃ ብትሆን ሸይጣን ጉዳዩ አይደለም። ሸይጣን እኛ ባለንበት ሁኔታ ላይ እኛን ሊመቸን በሚችል መልኩ ቀርቦ በስሜታችን ላይ ተጫውቶ እንደ አሻንጉሊት እኛን ተጠቅሞ ከአላህ መንገድ አስወጥቶ እሳት ውስጥ ሲያየን ነው የሚያስደስተው። ሱረቱል ፋጢር ምዕራፍ 35 ቁጥር 6ን ተመልከቱት። አላህ ምን ይላል? يا أيها الناس እናንተ ሰዎች ሆይ إن الشيطان عدو لكم ሸይጣን ለእናንተ ግልጽ ጠላታችሁ ነው። فاتخذوه عدوا ጠላት አድርጋችሁ ያዙት፣ ብቸኛ ምርጫችሁ ያ ነው። إنما يدعو حزبه ليكونوا من أصحاب السعير ሸይጣን يدعو حزبه بمعنى أتباعه እሱን የሚከተሉትን እኮ የሚጠራቸው ليكونوا من أصحاب السعير ነው ይላል። የምትንቦገቦገዋ የጀሃነም እሳት ወዳጅ እንዲሆኑ ነው። እነማንን? ወዳጆቹን፣ ተከታዮቹን የጀሃነም أصحاب السعير የሚመኝላቸው ከሆነ ለራሱ ያደሩ እንደፈለገ የሚጫወትባቸው ልቦናቸውን ሙሉ የተቆጣጠረ እንደፈለገ እንደ አሻንጉሊት የሚጫወትባቸውን ሰዎች የራሱ ተከታዮችን أصحاب السعير የሚመኝላቸው ከሆነ ሙስሊም ሙእሚን ሙኽሊስ የሆነውን የአላህን ባሪያ ከመንገድ አስወጥቶ ምን ሊመኝለት እንደሚችል አስባችሁታል? የራሱን ተከታይ أصحاب السعير ነው የሚመኝለት። ለሙእሚንማ የሚመኝለት ነገር ከአእምሮ ራሱ ሊደርስበት አይችልም። አእምሮ መርምሮ መድረስ አይችልም። ለዘመናት ሲለፉለት የነበሩት ለሱ ሲደክሙለት የነበሩትን ወዳጆቹን أصحاب السعير ነው የሚመኝላቸው። ጠላታችሁ ነው። So የአድና የሰሙድ ህዝቦች ሙስተብሲር ቢሆኑም ባለ አእምሮ ህዝቦች ቢሆኑም ግን ተጫውቶባቸዋል ሸይጣን። ለምን? አላህን ባለመቀበላቸው፣ የተላከላቸውን ነቢያቶች ባለመስማታቸው። ዛሬ ታላላቅ የሚባሉ ሀገራቶች ላይ ከባባድ ወንጀል የሚሰራው የምድር ወንጀል የሚሰራው እዛ ነው። ሀያላን የሚባሉ ሀገራቶች ላይ የሴት ለሴት ጋብቻው፣ የወንድ ለወንድ ጋብቻው ከተፈጥሮ ህግ ስርዓት ሁሉ ወጥተው ማለት ነው። Drug ኡ በአሺሽ ያበደው የተበላሸው ወጣት የተበላሸው ሰው ግን የሚገርማችሁ ኮምፒውተር genius ነው። He is very genius in computer, but ሸይጣን is playing with him። በኮምፒውተር genius ነው፣ ግን ሸይጣን እየተጫወተበት ነው። የተማረ ነው ምናምን፣ he's a doctor, engineer, the best politician ነው ምናምን፣ ግን ሸይጣን ይጫወትበታል። እንደፈለገ ነው የሚያደርገው። ያዘዘውን ሁሉ ነው የሚፈጽመው። ለማለት የፈለግኩት ነገር ሸይጣን ስለማንም ግድ የለውም። አረ እንትና እኮ የተማረ ነው ዶክተር ነው ምናምን እዛማ መሄድ የለብንም አረ እንቴ ምናምን አይልም። እነዛ አይደለም። ባለው እውቀት እንዴት አድርጌ ነው እሱ ላይ የምጠቀምበት። በጣም እዚህ ዓለማችን ላይ ካሉ የትምህርት ኤጁኬሽኖች በጣም ከማደንቀው ትምህርት መካከል አንዱ የሳይኮሎጂ ትምህርት ነው። Psychiatrist የምንላቸው እነዚህ የስነ ልቦና ተመራማሪዎች፣ በጣም ብዙ የስነ ልቦና ተመራማሪዎች በጣም የሚገርማችሁ ነገር በሸይጣን መኖር አያምኑም፣ በጂኒ መኖር አያምኑም። የሰው ልጅ external የሆነ force enforce እንደሚያደርገው አያምኑም። ውጫዊ የሆነ ኃይል አለ። ቁጣ ሰዋዊ ባህሪ ነው። በጣም እንድንቆጣ ግን የሚያደርገን አካል አለ። ድብርት ሰዋዊ ባህሪ ነው፣ ግን በጣም እንዲደብረን የሚያደርገን ከኋላ enforce የሚያደርገን አለ። በስሜታችን ላይ መጫወት የሚፈልግ አካል አለ። ይሄ external force የምንለው ውጫዊ ኃይል የምንለው ሸይጣን ነው ስንላቸው ያላግጣሉ፣ ያሾፋሉ። በጣም እንዲህ የሚባል ነገር የለም ይላሉ። ግን ስንት ዓመት ሙሉ የሰው ልጅ human nature ን የሰው ልጅ ተፈጥሮ ሲያጠኑ ለበርካታ ዓመታት አሳልፈዋል። አያችሁ፣ وزين لهم الشيطان أعمالهم። ስለዚህ ሁድሁድ መጥቶ ለሱለይማን ምንም እንኳን ያውሉ powerful ቢሆኑም የሚያሳዝነው ግን ለፀሐይ ነው የሚሰግዱት። የሚያሳዝነው وزين لهم الشيطان أعمالهم፣ ሸይጣን እየተጫወተባቸው ነው። فصدهم عن السبيل። የሸይጣን ግቡ ዓላማው ይሄ ነው። فصدهم عن السبيل ከመንገድ አወጣቸዋል፣ ከአላህ መንገድ አውጥቷቸዋል። فهم لا يهتدون እነሱ ቅኑን ጎዳና የተመሩ አይደሉም።
ሱሌይማን ይህንን ሲሰማ ቀጥሎ የተናገረውን ቃል ተመልከቱ። የመጀመሪያ ألا يسجدوا لله الذي يخرج الخبء في السماوات والأرض፣ ለአላህ አይሰግዱምን? ለፀሐይ የሚሰግዱት ለአላህ አይሰግዱምን? ألا يسجدوا لله الذي يخرج الخبء في السماوات። خبء ማለት እምቅ የሆነ treasure ማለት ነው። የተደበቀ እምቅ የሆነ resource ሀብት خبء ይባላል። አላህ ማለት በሰማይ በምድር ውስጥ ያሉ خبء፣ በሰማይ በምድር ውስጥ ያሉ የተደበቁ resource ኦችን ማለትም ሀብትን የሚያወጣ ጌታ ለእሱ አይሰግዱም? ለእሱ እኮ ነው ሊሰገድለት የሚገባ። በሰማይ ያለው خبء ምንድን ነው? ዝናብ ይመጣል ከሰማይ። ምድር ደግሞ በውስጧ በርካታ የሆኑ resource ይዛለች። ሱረቱ ፉሲለት ምዕራፍ 41 ላይ وبارك فيها ይላል። ምድርን በውስጧ ባርኳታል ነው የሚለው። ምድር በውስጧ በርካታ የሆኑ resource አለ። ወርቁ፣ diamond ኡ የሚገኘው ከምድር ነው። እና ይህንን የሚያወጣ አላህ ነው ከሰማይ ከምድር። ألا يسجدوا لله፣ ለእሱ አይሰግዱለትም ለአላህ። ويعلم ما تخفون وما تعلنون። ከዛ ሱለይማን ይህን ከተናገረ ألا يسجدوا لله الذي يخرج الخبء في السماوات والأرض ካለ በኋላ ወደ ወታደሮቹ ዞር እንዳለ ነው የማስበው። ከዛ ምን አላቸው? ويعلم ما تخفون وما تعلنون፣ አላህ እኮ የምትደብቁትንም ግልጽ የምታደርጉትን ሁሉ ያውቃል አላቸው። አያቸው፣ ألا يسجدوا لله الذي يخرج الخبء في السماوات والأرض التفات ይባላል። التفت إليهم ويعلم ما تخفون وما تعلنون፣ አላህ ያውቃል። ለዚህ ጌታ ለምንድን ነው የማይሰግዱለት? الله لا إله إلا هو፣ አላህ እርሱ ነው። ከዚህ በፊት አላህ የሚለውን ቅዱስ ስሙን አብራርቼላችኋለሁ። አላህ የሚለው ሶስት ነገሮችን በውስጡ ይዛል ብያችኋለሁ። الله الذي يتصف بكل الكمال والجمال والعظمة ብያችኋለሁ። የሙሳን ታሪክ ሳብራራላችሁ እዚህ ሱረቱ ነምል ላይ أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم የሚለውን አያ ሳብራራ አሁን መድገም አያስፈልገኝም። الله لا إله إلا هو፣ አላህ እርሱ ነው፣ ከእሱ በስተቀር በእውነት የሚመለክ አምላክ የለም። መመለክ ያለበት እርሱ ነው እያለ ነው ሱሌይማን። ለምን? وله كل شيء። እንዴ ንግስቲቷ تملكهم وأوتيت من كل شيء ولها عرش عظيم። ቆይ ቆይ ተረጋጋ ሁድሁድ፣ ሁሉ ነገር ያለው አላህ ነው። وله كل شيء፣ ለእኔም ንግስና የሰጠኝ ለእሷም ንግስና የሰጣት አላህ ነው። የእኔ ንግስና دولة سليمان عليه السلام፣ مملكة سليمان عليه السلام የቆመችው የአላህን ፍቃድ በምድር ላይ established ለማድረግ ነው። እነሱ ስለምንድን ነው ያ ሁሉ ነገር ሰጥቷቸው የአላህን ሕግና ስርዓት ምድር ላይ established የማያደርጉት? الله لا إله إلا هو هو رب العرش العظيم። ሁድሁድ عرش عظيم አላት ብለሃል አይደለ? ልንገርህ፣ هو رب العرش العظيم፣ የንግስና ሁሉ የታላቅ ንግስና ጌታ رب العرش العظيم እሱ ነው። ታላቅ የሆነ ንግስና ጌታ ባለቤት የሆነው ጌታ እሱ ነው። هو رب العرش። ይሄ ምንድን ነው መሰላችሁ? Ego የሚባለውን ego is the enemy አይደል የሚሉን። ይሄ ኩራተኝነት እኮ ጠላት ነው በጣም። ብዙዎች ኩራት ይዟቸው ከብዙ ነገር ከመጠቀም እድሉን አጥተዋል። ኩራተኝነት ይዟቸው። እንደዚህ አይነት power ያላቸው ደግሞ ሲሆኑ መሪዎች በጣም ኩራት ይዛቸዋል። ሱሌይማን ግን እንደዛ አይደለም። ራሱን ዝቅ ነው ያደረገው። የእውነት ለመናገር ይሄ egoistical personality ን የኩራተኝነትን ስሜት መሬት አውርዶ በእግሩ ነው የረገጠው። ከጫማው በታች ነው ያደረገው ሱሌይማን ዓለይሂ ሰላም። هو رب العرش العظيم፣ هو رب العرش العظيم። ታዲያ ይህንን ስለ አላህ ቢናገርም ሱሌይማን ዓለይሂ ሰላም እንዳልኳችሁ አስተዳደር ላይ ደግሞ በጣም ጠንካራ ነው ብያለሁ። ስለዚህ ሁድሁድ ይዞለት የመጣውን information በእኔ እይታ በጣም በርካታ information ነግሮታል ብዬ አስባለሁ። ከዚህ ውጪም አላህ እኛ የሚያስፈልገንን ብቻ ነው በቁርአን ውስጥ ያሰፈረልን። ምን የሚያስፈልገንን ነገር ከዛ ውጪ ብዙ ነገር ብሎት ሊሆን ይችላል ብዬ አስባለሁ። ምክንያቱም deep information ነው ይዞለት የሚመጣው፣ explain ነው የሚያደርግለት። ከሰማ በኋላ ሱሌይማን ዓለይሂ ሰላም ለጌታ ያለውን መተናነስ ካሳየ በኋላ አሁን ደግሞ አስተዳደራዊ ሚናውን ሊጫወት ነው። አስተዳደራዊ ሚናው ምንድን ነው? ማን ነው 27ኛው አያ قال እንዲህ አለ ሱሌይማን سننظر we gonna see እናያለን፣ أصدقت أم كنت من الكاذبين፣ أصدقت እውነት ይሁን የተናገርከው፣ أم كنت من الكاذبين ወይም ከቀጣፊዎች ሆነህ ነው እናያለን፣ እሱን እናያለን። እናም اذهب بكتابي هذا اذهب ሂድ፣ بكتابي هذا ይህንን ኪታብ ይዘህ ሂድ አለው። كتب يكتب እዚህ ቦታ ላይ كتاب مصدر ነው፣ بمعنى ደብዳቤ ነው። اذهب بكتابي هذا ይህንን ኪታብ ይዘህ ሂድ፣ ይህንን ደብዳቤ ይዘህ ሂድ። فألقه إليهم ሂድና ወርውርላቸው። ثم تول عنهم ወርውረህ ስታበቃ ዞር በል። فانظر ከዛም ልብ ብለህ ተመልከት። ماذا يرجعون ምንድን ነው የሚመልሱልህ አጸፋ? ደብዳቤ ጽፍላታለሁ ለንግስቲቷ። ደብዳቤውን ይዘህ ትሄዳለህ፣ ደብዳቤውን ትሰጣቸዋለህ። ይሄ አስተዳደራዊ አሰራሬ ነው። የተናገርከው እውነት ለመሆኑና ላለመሆኑ ማረጋገጫ ነው። ካልካቸው ሀገራት ማነው ከተናገርከው ስለ ንግስቲቷ ሀገር ከነሱ ጋር መነጋገር የምፈልገው አጀንዳ አለኝ እና ውሰድ እናስጣቸው አለ ሱሌማን ዓለይሂ ሰላም። ይህንን ደብዳቤ ሁድሁድ ወስዶ እንዴት ነው የሚያቀብላት ለንግስቲቷ? ደብዳቤውን ሲሰጣት ንግስቲቷ ምን አይነት reaction ነው የምታሳየው? ደብዳቤ ውስጥ በውስጡ የያዘው ሀሳብ ምንድን ነው? እኛ እስከዚህ ክስተት የምንማረው ምን ይሆናል የሚለውን ኢንሻአላህ በክፍል 12 ላይ በጥልቀት የምንቃኘው ይሆናል። الله لا إله إلا هو هو رب العرش العظيم። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم። والسلام عليكم።